Yes, hello, Mr. Prime Minister. This is Mr. Njølstad speaking. I am the secretary of the Norwegian Nobel Committee and calling from Oslo.
ያዳመጣችሁት ክቡር ዶክተር ሌተናል ኮሎኔል ጠቅላይ ሚኒስትር አብይ አህመድ የዓለማችን ግዙፍ የሆነውን የኖቤል ሽልማት እንዳሸነፉ ከድርጅቱ ተደውሎ ሲበሰርላቸው ተቀድቶ ዓለም እየተቀባበለው ያለው የስልክ ጥሪ ድምፅ ነው። ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ ይህ ትኩስና አዳዲስ መረጃዎችን እያሰናዳን ዘወትር ለእናንተ የምናደርስበት መሰናዶ ነው። ከያዝናቸው የሰዓቱ ትኩስ ጉዳዮች መሃል በቢሾፍቱ አውሮፕላን ተከሰከሰ። የዩናይትድ አረብ ኤሚሬትሱ መሐመድ ቢን ዛይድ ለዶክተር አብይ በአማርኛ ጻፉ። ለባላደራው ሰልፍ እየሄዳችሁ ነው የተባሉ መንገደኞች መንገድ ተዘጋባቸው። እንዲሁም ባላደራው ምክር ቤት ስለ ሰላማዊ ሰልፉ መግለጫ ወጣ የሚሉት ተካተዋል። ለዝርዝሮቹ አብራችሁን ቆዩ። በቢሾፍቱ አውሮፕላን ተከሰከሰ። ከወራት በፊት የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ 737 ከተከሰከሰበት ቦታ ብዙም ሳይርቅ አሁንም አንድ የአውሮፕላን አደጋ መከሰቱ ተሰምቷል። አደጋው የተፈጠረው ኡኬ ዴንካካ የሚባል ስፍራ ላይ ሲሆን አደጋው የደረሰበት SU 27 ተዋጊ ጀት መሆኑ ታውቋል። በዚህ የእህል ማሳ ላይ በተፈጠረው አደጋ እስካሁን በተገኘው መረጃ የሁለት ሰዎች ሕይወት ሳያልፍ እንዳልቀረ የተገመተ ሲሆን ተጨማሪ መረጃ እንዳገኘን ወደ እናንተ የምናደርስ ይሆናል። የዩናይትድ አረብ ኤሚሬትሱ መሐመድ ቢን ዛይድ ለዶክተር አብይ በአማርኛ ጻፉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ተሸላሚ መሆናቸውን ተከትሎ ከየአቅጣጫው የእንኳን ደስ አለ መልእክት እየጎረፈላቸው ይገኛል። ከነዚህ መሃል የዩናይትድ አረብ ኤሚሬትሱ መሐመድ ቢን ዛይድ በትዊተር ገጻቸው በአማርኛ ቋንቋ ለዶክተር አብይ ያስተላለፉት መልእክት እንዲህ ይላል። ጓደኛዬ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን በማሸነፉ የተሰማኝን ደስታና ጥልቅ ስሜት ለመግለጽ እወዳለሁ። ጠቅላይ ሚኒስትሩ ለቀጠናው ላመጣው ሰላምና ተስፋ ሽልማቱ ይገባዋል። ከሰሞኑ በህዳሴው ግድብ ጉዳይ ለዓለም አቀፉ ማህበረሰብ አቤቱታዋን ስታሰማ የሰነበተችው የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በጉዳዩ ላይ መልእክታቸውን ለማስተላለፍ ብዙ ጊዜ አልወሰዱም። ፕሬዝዳንቱ የኢትዮጵያ ጠቅላይ ሚኒስትርና ወንድም የኢትዮጵያ ሕዝቦች የ2019 የኖቤል ሽልማት ዶክተር አብይ በማሸነፋቸው እንኳን ደስ አላችሁ ብለዋል። ፕሬዝዳንት አልሲሲ በትዊተር ገጻቸው ይህ ሽልማት ጥቁሩ አህጉር ለሰላምና መረጋጋት እንዲሁም ለልማት እንደቆመ የሚያሳይ ድል ነው። ይህም በአፍሪካ ውስጥ ያለውን ግጭትና ልዩነት ለማስቆም የምናደርገውን ጥረት ያግዛል የሚል ተስፋ አለኝ ብለው በሽልማቱ ደስተኛ መሆናቸውን ጽፈዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ተሸላሚ መሆናቸውን ተከትሎ ባስተላለፉት የደስታ መግለጫ መልእክት የጠቅላይ ሚኒስትር አብይ አመራር ለአፍሪካና ለሌሎች ሀገራት ምሳሌ ነው ብለዋል። ዋና ጸሐፊው የጠቅላይ ሚኒስትር አብይ አህመድ ራዕይ በኤርትራና ኢትዮጵያ መካከል ታሪካዊ መቀራረብን ፈጥሯል ብለዋል። የላይቤሪያው ፕሬዝዳንት ጆርጅ ዊሃ ትክክለኛ ሽልማት ነው ሲሉ፣ የጋናው ፕሬዝዳንት ናና አኩፎ አዶ ደግሞ አፍሪካን ስኬታማ ለማድረግ ሰላም አንዱ ግብዓት እንደሆነ ለሁላችንም የሚያስተምር ሽልማት ነው ብለውታል። የሶማሊያው ፕሬዝዳንት መሐመድ አብዱላሂ መሐመድ በበኩላቸው ዶክተር አብይ አህመድን ሽልማቱ የሚገባው አሸናፊ ብለዋቸዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ዶክተር አብይ ለ2019 የሰላም ኖቤል ተሸላሚነት መመረጣቸውን እርጋታ ሰላም እንደሚያመጣ የሚያሳይ ነው ሲሉት፣ የኖርዌይ ስደተኞች ካውንስል ዋና ጸሐፊው ጃን ኢንግላንድ ደግሞ ለዶክተር አብይ አሁን ደግሞ በአገሮ ውስጥ የተንሰራፋውን የዘር ግጭት ስጋት አስወግደው ለሕዝቦ ሰላም ያምጡ ሲሉ መልእክት አስተላልፈውላቸዋል። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በበኩሉ ጠቅላይ ሚኒስትር አብይ አህመድ የፈጸሙት ሩቅ ተጉዘው ነው። ይህ ሽልማት በተቃራኒው የቅርቡን ስራ እንዲሰሩ ብርታት ይሰጣቸዋል ብለን እናምናለን። መንግስታቸው በአገር ውስጥ ያለውን የብሔር ግጭት ስጋትና ሰብአዊ መብትን የማረጋገጥ ግዴታ አለበት ብሏል። ከሀገር ውስጥም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው በሰጡት መግለጫ ሽልማቱ የጠቅላይ ሚኒስትር አብይ አህመድ የሰላም፣ የይቅርታና የእርቅ ስራ ፍሬ ነው ብለዋል። ይህ ሽልማት የዶክተር አብይ ብቻ ሳይሆን የሁሉም ኢትዮጵያውያን ሽልማት ስለሆነ ሁላችንንም እንኳን ደስ ያለን ብለዋል። የከተማ አስተዳደሩ ዶክተር አብይ አህመድ ባገኙት የኖቤል የሰላም ሽልማት የተሰማውን ኩራት ይገልጻል። ፕሬዝዳንት ሳህለወርቅ ዘውዴም ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ በመሆናቸው የእንኳን ደስ አሎት መልእክት አስተላልፈዋል። ፕሬዝዳንት ሳህለወርቅ እንኳን ደስ አሎት፣ እንኳን ደስ አለሽ እናት ሀገር ኢትዮጵያ። በሀገራችን አራቱ ማዕዘን በዓለም ዙሪያ የምትኖሩ የዚች የተባረከች ሀገር ልጆች ሁሉ እንኳን ደስ አላችሁ ብለዋል ባስተላለፉት መልእክት።
የጠቅላይ ሚኒስትር ጽህፈት ቤት በበኩሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያገኙት የኖቤል የሰላም ሽልማት ለሰላም የተሰጠ መሆኑን አስታውቋል። ጽህፈት ቤቱ ባወጣው መግለጫ ይህ ለሰላም የተሰጠ ሽልማት በመሆኑም መላው ኢትዮጵያውያንና የኢትዮጵያ ወዳጆች ለሰላም እንዲቆሙ ጥሪ አቅርቧል። የዘንድሮ የኖቤል የሰላም ሽልማትም የኢትዮጵያውያን የጋራ ድል መሆኑንም አስታውቋል። ኢትዮጵያን አዲሲቷ የተስፋ አድማስ በማድረግ የበለጸገች እንድትሆን የተጀመረው ጥረት ተጠናክሮ እንዲቀጥል የማንቂያ ጥሪ መሆኑንም ነው ያመለከተው። ለባላደራው ሰልፍ እየሄዳችሁ ነው የተባሉ መንገደኞች መንገድ ተዘጋባቸው። ከባህር ዳር አንስቶ ወደ አዲስ አበባ የሚወስደው መንገድ ጎሃ ጽዮን የሚባለው አካባቢ ላይ በመዘጋቱ ምንም አይነት መኪናዎች ሊያልፉ የማይችሉበት ሁኔታ ተፈጥሯል። በዚህም ምክንያት ቁጥራቸው ከ70 የሚበልጡ የትራንስፖርት መኪናዎች ፊትና ኋላ ተደርድረው ለመቆም ተገደዋል። መንገዱ የተዘጋው ሁለት ቦታዎች ላይ እንደሆነም ዘጋቢያችን ተሻገር ጣሰው ከቦታው ለመመልከት ችሏል። በዚህ የትራንስፖርት መስተጓጎል ምክንያት ለእንግልት ከተዳረጉት መንገደኞች መሃል ወደ ዩኒቨርሲቲ እንዲገቡ ጥሪ ቀርቦላቸው ወደዛው ጉዞአቸውን እያደረጉ የነበሩ የዩኒቨርሲቲ ተማሪዎችም ነበሩበት። ለመንገዱ መዘጋት ምክንያት ተደርጎ የተቀመጠው ደግሞ ጥቅምት 2 ቀን 2012 ዓ.ም በባላደራ ምክር ቤት ለተጠራው ሰላማዊ ሰልፍ እየሄዳችሁ ነው በሚል እንደሆነ ተጠቁሟል። ይህ በእንዲህ እንዳለ ጋዜጠኛ እስክንድር ነጋ በጥቅምት 2 ሰላማዊ ሰልፍ ዙሪያ በዛሬው ዕለት መግለጫ ሰጥቷል። የባላደራው ምክር ቤት በሀገራችን ታይቶ የነበረውን የዴሞክራሲና ነጻነት ተስፋ የሚያጨልሙ የመብት አፈናዎችን ለረጅም ጊዜ ታግሻለሁ፣ ነገር ግን ከዚህ በላይ ትዕግስት የለኝም በማለት የተቃውሞ ሰልፍ ጠርቷል። ይህን ለጥቅምት 2 የታቀደውን ሰልፍ በይፋ በጠራበት የዛሬው ጋዜጣዊ መግለጫ ሰልፉ ጥቅምት 2 ከጠዋቱ 2 ሰዓት ጀምሮ በመስቀል አደባባይ የሚካሄድ መሆኑን ጨምሮ የሰልፉን ዓላማዎች እንዲሁም ለሚመለከታቸው አምስት አካላት የሚያስተላልፈውን ጥሪ አቅርቧል። የሰላማዊ ሰልፉ ዓላማዎች የሚከተሉት ናቸው። አንደኛ፣ በሀገራችን ብዙ ሕዝብ ዋጋ የተከፈለበት የዴሞክራሲና ፍትህ ጥያቄዎች በገዢው ፓርቲ ውስጥና ከገዢው ፓርቲ ውጭ ባሉ ጽንፈኞች መጠለፋቸውን ለመቃወም እንዲሁም ገዢው ፓርቲ አካሄዱን በአፋጣኝ እንዲያስተካክል ለማሳሰብ። ሁለተኛ፣ በሐሳባቸውና በፖለቲካ ልዩነታቸው ምክንያት ብቻ በአስፈጻሚው አካልና በአሻንጉሊት ፍርድ ቤቶች ትዕዛዝ በኦሮሚያ ክልል፣ በአማራ ክልልና በአዲስ አበባ ታስረው የሚገኙ የህሊና እስረኞች ያለምንም ቅድመ ሁኔታ እንዲለቀቁ ለመጠየቅ። ሶስተኛ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ህገወጥ እንደሆነ የሚደነግገው ህግ በአስቸኳይ እንዲሰረዝ ለመጠየቅ። አራተኛ፣ መንግስት ጽንፈኛ ኃይሎችና ሁሉም የፖለቲካ ኃይሎች በሃይማኖት ጉዳዮች ጣልቃ እንዳይገቡ ለመጠየቅ እንዲሁም መንግስት ለሁሉም ሃይማኖቶችና ቤተ እምነቶች አስፈላጊውን ጥበቃ እንዲያደርግ ለመጠየቅ። አምስተኛ፣ መንግስት እየከፋ የመጣውን የዋጋ ግሽበትና ስራ አጥነት ትልቅ ትኩረት ሰጥቶ እንዲሰራበት ለማሳሰብ። ስድስተኛ፣ በአዲስ አበባ ከተማ ህዝብ ላይ ልዩ መብትና ጥቅም አለን በሚሉ ቡድኖችና ግለሰቦች እየተካሄደ ያለውን የመብት ጥሰት ለመቃወምና መላ ኢትዮጵያውያን እኩል መብት ያላቸው መሆኑን ለማሳሰብ የሚሉ ናቸው። እነዚህን ስድስት ዋና ዋና ጥያቄዎች ብቻ ይዞ ሰላማዊ ሰልፍ የጠራው ባላደራ ምክር ቤቱ ለሚመለከታቸው አካላት የሚከተለውን ጥሪ ያቀርባል። አንደኛ፣ ለእምነት አባቶች፣ የባህል መሪዎች፣ አገር ሽማግሌዎችና ተጽዕኖ ፈጣሪዎች በሙሉ ይህ ህዝባዊ ስብሰባ በሰላማዊ መንገድ ተጀምሮ በሰላማዊ መንገድ እንዲጠናቀቅ መንግስትን በመገሰጽ ወጣቱን በመምከር ትውልዳዊ አደራቸውን እንዲወጡ። ሁለተኛ፣ ለሰላማዊ ሰልፉ ተሳታፊዎችና የከተማ ነዋሪዎች የሰላማዊ ሰልፉ ተሳታፊዎች በዕለቱ ከየሰፈራቸው በቀጥታ ወደ መስቀል አደባባይ በማምራት በተለመደው የአደባባዩ የህዝብ መሰባሰቢያ ቦታ ላይ እንዲሰባሰቡ፣ ዓላማችን ከግብ የሚደርሰው ህጋዊና ሰላማዊ መንገድ ስንከተል ብቻ መሆኑን በመገንዘብ የምናደርጋቸው ማናቸውም ሐሳብን የመግለጽ እንቅስቃሴዎች ኢትዮጵያዊ ጨዋነትን በተከተለ መንገድና በሰለጠነ አግባብ እንዲሆን፣ ህዝባዊ ስብሰባውን ስናደርግ የተለየ አመለካከት፣ አስተሳሰብ፣ ቋንቋና እምነት ያላቸውን ሌሎች ወንድም ኢትዮጵያውያንን ከማብሸቅ፣ ለጠብ ከመጋበዝና ለፉክክር በማይጠራ መልኩ እንዲሆን፣ የህዝባዊውን ስብሰባ ሰላማዊ እንቅስቃሴ የሚያውክ ማናቸውም ግለሰቦችና አካላት ቢኖሩ በአካባቢው ላሉ የህግ አካላት አቤቱታ ማቅረብ፣ የህዝባዊውን ስብሰባ ሰላማዊ እንቅስቃሴ የሚያውክ ማናቸውም ግለሰቦችና አካላት ቢኖሩ በተንቀሳቃሽ ስልክ የፎቶግራፍና የቪዲዮ መረጃ በመያዝ ለሚዲያ አካላት እንዲደርስ ማድረግ፣ ወደ ህዝባዊ ስብሰባ ቦታው ስንመጣም ሆነ ወደየቤታችን ስንመለስ የከተማዋ ሰላማዊ ኑሮና የንግድ እንቅስቃሴ እንዳይታወክ ተገቢውን ጥንቃቄ ማድረግ፣ በተለይም አምቡላንሶች፣ የእሳት አደጋ መኪናዎች፣ የሕክምና ማዕከሎች፣ የውጭ አገር ኤምባሲዎች፣ ዓለም አቀፍ ተቋማት ባሉበት አካባቢ እንቅስቃሴያቸውና ደህንነታቸው እንዳይታወክ ተገቢውን ጥንቃቄ ማድረግ። ሶስተኛ፣ ለሀገራችን የዴሞክራሲ ኃይሎች ይህ ሰላማዊ ሰልፍ የሀገራችን ሕዝብ ብዙ ዋጋ የከፈለበት የዴሞክራሲ፣ የፍትህ፣ የሰላም፣ የፍቅርና አንድነት ጥያቄዎቹ በህጋዊና ሰላማዊ መንገድ እንዲከበሩ የሚጠየቅበት መሆኑን በመረዳት ብሔር፣ ቋንቋ፣ ሃይማኖት፣ ርዕዮተ ዓለም ወይም የፖለቲካ መስመር ሳይለያየን ሁላችንም ንቁ ተሳታፊ እንዲሆኑ። አራተኛ፣ ለፌዴራልና አዲስ አበባ ፖሊስ አካላት የጸጥታ አባላት ህዝባዊነታቸውን በሚያረጋግጥ መልኩ ህዝቡ ሐሳቡን የመግለጽ መብቱን በማይገድብ መልኩ በትጋትና ፖሊሳዊ ዲሲፕሊን መሰረት በማድረግ ኃላፊነታቸውን እንዲወጡ፣ በዕለቱ ከከተማው ነዋሪ ጋር በአስተሳሰብ ሊግባቡ የሚችሉ የፖሊስ አባላትን እንዲመደቡ እንዲደረግ። አምስተኛ፣ ለሚዲያ አካላትና ማህበራዊ ሚዲያ ማህበረሰብ በሙሉ በህዝባዊ ስብሰባው ላይ ልዩነትን የማያጎሉ፣ ኃይልን መጠቀም የማያበረታቱና የተለየ አመለካከት ያላቸውን ዜጎች ለጸብ የማይጋብዝ ዘገባ ላይ ትኩረት እንዲያደርጉ በኢትዮጵያ ህዝብ ስም እንጠይቃለን። ፍትህ ለህዝብ። ፈጣሪ የኢትዮጵያን ሰላም ይጠብቅ። አዲስ አበባ፣ መስከረም 30 ቀን 2012 ዓ.ም። ውድ የፈታ ዴሊ ቤተሰቦች፣ በዛሬው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።